እኔ ባለትዳር ነኝ። የሁለት ልጆች እናትና አሁን ደግሞ የ5 ወር እርጉዝ ነኝ። እና እኔ cheat አድርጎብኝ ነው ባለቤቴ ማለት ነው። በ16 አመት
ለምን ከትውውቃችሁ አትጀምሪም? እንደዚህ አይደለም የፍቅር ታሪክ።
ትውውቃችን አዲስ አበባ ቦሌ ነው፣ ኤድና ሞል።
እንዴት ሄድሽ? ምን ሄድሽ እና እንዴት ተገናኘ?
እኔ ከጓደኞቼ ጋር summer time movie ለማየት ነው። እሱም ከጓደኞቹ ጋር movie ለማየት ነው።
Wow፣ የሀብታም ልጆች ናችኋ። ኤድና ሞል ሄዳችሁ movie ታያላችሁ።
አውዬ እኔ አሁን በቃ
እኛ አሁን በእኛ ጊዜ የምንጠባበሰው ጉሊት ተልኬ ሽንኩርት ልገዛ ስሄድ ወይ ደግሞ መርካቶ እናቴ እንትን ጋዝ ሰባተኛ ሞቢል ጋዝ ልቀዳ ጄሪካን ይዤ ስሄድ ወይ ደግሞ ሱቅ ቡናና እጣን ሰንደል ገዝተሽ ነይ ብላ ስትልከኝ ሱቅ የሚቆሙ ጎረምሶች ይለክፉኛል ምናምን፣ ወይ ደግሞ እንጠብሳለን ወይ ትምህርት ቤት ስንሄድ ነው። እና በእናንተ ደግሞ ኤድና
እኔ እድሜ ነው ማለት ያው እድሜ ነው፣ ልጅ ነኝ። በ16 አመቴ ነው የተጋባሁት ማለት ነው። ልዩነታችን በእድሜ ላይ 6 ወር ነው። 6 ወር ነው የሚበልጠኝ በእድሜ። አሁን 27 አመቴ ነው። ሁለት ልጆች አሉኝ፣ የ7 አመት እና የ4 አመት፣ እና ደግሞ አሁን እርጉዝ ነኝ የ5 ወር።
በ16 አመትሽ አግብተሽ አሁን 27 አመትሽ ነው። በ11 አመቱ ሶስት ልጅ አደረስሽ። አንበሳ።
አዎ፣ አሁን እርጉዝ ነኝ፣ እግዚአብሔር ይመስገን።
ሶስተኛዋ መንገድ ላይ ናት።
አዎ።
Okay እሺ። ስለዚህ ተዋወቃችሁ ኤድና ሞል።
አንቺ ሳይሽ ነው by the way ንግግርሽን አይቼ ነው የሳኩት እንጂ እስካሁን ድረስ ሳለቅስ ነበር። በጣም ከፍቶኝ ነበር። Depression ውስጥ ነበር ያለሁት። እውነት አሁን ስታወሪ ነው የሳኩት።
አይዞሽ እና እኛ እኮ social media እንዝናናበት። ይኸውልሽ እኔ ቲክቶክ የምጠቀመው ችግሬን እኔም ሲከፋኝ መጥቼ እነግራችኋለሁ። እናንተም ሲከፋችሁ ትነግሩኛላችሁ፣ ታጽናኑኛላችሁ፣ አጽናናችኋለሁ። ለዛ ነው social media ን የምንጠቀመው።
ለመጀመሪያ ጊዜ ነው እኔ social media ላይ እንደዚህ አፌን አውጥቼ እንደዚህ ማወራው ምናምን ማለት ነው። ማለት አይሻለሁ ግን እንደዚህ አዝናለሁ፣ እንደዚህ እዚህ ጋር በሚናገሩት ነገር ምናምን ሰማለሁ። ገብቶሻል? ግን ያው በራስ ሲደርስ painful ነው፣ ያማል። እና ወደ ዋናው point ኤ ስመጣልሽ እኔ የአዲስ አበባ ልጅ ነኝ። አሁን የምንኖረው ሆሳና ነው። ለሱ ብዬ ነው እዚህ ሀገር የመጣሁት። እና ልጅነቴ መስዋዕት፣ የገንዘብ ችግር የለብኝም፣ የስራ ችግር የለብኝም። ግን cheat አረገብኝ።
እንዴት ከመጀመሪያው ተዋወቃችሁ?
Cheat ያረገብኝ?
ከዛ ምን ያህል ጊዜ በፍቅረኝነት ቆያችሁ? ቤተሰብ?
እኔና እሱ ቤተሰብ ምናምን አንሰማም ብለን ሁለታችንም ቤተሰብ አንሰማም ብለን እኔ ጠፍቼ ነው የመጣሁት ብዬሻለሁ። በትምህርት ቤት ጠፍቼ ነው የመጣሁት። አላቅም ሆሳና ምን ይሁን ምንድን ነው የማውቀው ነገር የለም።
በ6 ወር እድሜ ከሆነ የሚበልጥሽ እሱ የ17 አመት ልጅ ነበር።
እኩያዬ ነው። አዎ፣ እኩያዬንን እያልኩሽ እኮ ነው። በእድሜ 6 ወር ነው የሚበልጠኝ። ግን እውነት ስነግርሽ በጣም ጠንካራ ነው። By the way ምንም አይነት እኔን የሚጎዳ አይነት ድርጊት የሚያደርግ ሰው አልነበረም በሰዓቱ ማለት ነው። እና በሰዓቱ ስንጋባ እኔ እና እሱ ቤተሰብ አልፈቀደልንም። የእሱም ቤተሰብ የእኔም ቤተሰብ ማለት ነው። ራሳችን
ስለዚህ በ step ኡ ለመሄድ በስርዓቱ ተዋወቃችሁ፣ ከዛ ቤተሰብ
አይ፣ ወዲያው አይደለም ተዋወቅን። እኔ 15 አመት ልጅ እያለሁ እሱም የ15 አመት already በይው 6 ወር ያን ያህል gap ስለሌለው ማለት ነው። እና ተማሪ እያለን ማለት ነው። እሱ class አቋርጧል። 15 አመት አንድ አመት ማለት ነው። በቃ በጓደኝነት አንድ አመት ማለት ነው።
ከዛ ነገሩ አይሆንም ሲል አንቺ ጠፋሽ። እሱ የሆሳዕና ልጅ ነው የአዲስ አበባ
No፣ እንደዛ አይደለም። እኔ ጠፍቼ እዚህ ከመጣሁ በኋላ የእሱ ቤተሰቦች ጋር ይዞኝ ሄደ ማለት ነው። ከዚህ እኔ ቤተሰቦች ፖሊስ ተመልክቶ ምናምን እሱ በቃ ድምፁም የትልቅ ሰው ነው የሚመስለው። በቃ ትልቅ ሰው ይዞኝ ጠፋ አይነት ነገር ነው የሰማቸው። እና እኔ እናስይዝሃለን እናሳስራለን ምናምን ሲሉን ስልኬን አጥፍቼ በቃ እኔ ከሱ ጋር ህይወት ቀጠለ ማለት ነው። እና ህይወት ሲቀጥል ግን በሰዓቱ ምንም sexualism ምንም አይነት ነገር የለንም ነበር። ምንድን ነው እኔን ሆቴል ላይ ያሳድረኛል፣ እዛ room ይዞልኝ ማለት ነው። እሱ ወደ ቤት ይሄዳል።
ማን ይከፍላል?
ይሄ ሁሉ የሚሆነው ለአንድ ወር ነው።
ማን ይከፍላል ብሩን? ይዛ
እሱ ነው የሚከፍለው። የአባቱ ትልቅ ስራ ቦታ አለው፣ ስራ ቦታ አለው አባቱ ላይ፣ አባቱ ጋር ይሰራ ነበርና እንትን ከዛ ብር ላይ እያመጣ የእንትን ይከፍላል፣ ያልጋ ማለት ነው። እና ለምግብም ምናምን ምናምን ሁሉንም ነገር እንትን ይላል። እና አንድ ወር ሙሉ እሱ እየተፈለገ ነው፣ እኔም እየተፈለግኩ ነው ማለት ነው። ከዛ ከአንድ ወር በኋላ በቃ ተስፋ ቆረጡ። የኔም ቤተሰብም የእሱም ቤተሰብም ተስፋ ሲቆርጡ በቃ ምንም ችግር የለውም ሽምግልና ይላካል ምናምን ስንባል ይሄን ስናውቅ የነበረን ብር በእውነት ስነግርሽ የዛሬ 10 አመት 18,000 ብር ነበረን ማለት ነው። የእሱ account ውስጥ፣ እኔ አይደለም። 18,000 ብር ነበረን። በዛ ብር ሶላር ቤት ከፈትን ማለት ነው።
ሶላር ቤት ምንድን ነው? ይቅርታ።
ሶላር ቤት ስንከፍት ሱቁን ለእኔ እንድሰራበት እሱ ደግሞ ሶላር ማለት በፀሐይ ኃይል የሚሰራ ለገጠራማ ሰዎች የሚሆን ማለት ነው።
ምንድን ነው ሶላር ቤት? ሶላር ቤት ማለት የሚቻረጅ መብራት፣ የሚቻረጅ መብራት።
መብራት። መብራት ገጠር ላይ መብራት ለሌላቸው ሰው ማለት ነው። በቻርጅ የሚሰራ።
Okay። የት ሄዳችሁ
በቻርጅ የራሱ ፓኔል አለው። በእሱ እየተቸረጀ።
የት ሀገር ሄዳችሁ?
እዛው ሆሳና፣ እዛው ከተማው ላይ ማለት ነው። ሆሳና እዛው። እና ትንሽዬ ሶላር አመጣን ከአዲስ አበባ ከመርካቶ። ከዛ በኋላ መስራት ጀመርን ማለት ነው። እና ሱቅ ትንሽዬ ሱቅ ከፍተናል እንዳልኩሽ። እናቱ ይዤሽ እሄዳለሁ ምናምን ብላኝ ነበር ያየችኝ። ግን ገና ልጅ ነኝ ምናምን፣ በጣም ቀጫጫ ነኝ፣ ትንሽ ልጅ ነኝ። እና እኔ እሷም እንደኔ አይነት life ነው ያገባችው፣ ጠፍታ ምናምን ነው ያገባችው። እና የኔ ህይወት እንዲደገም አልፈልግም። ስለዚህ ወደ ቤተሰቦች ይዤሻለሁ እሄዳለሁ ስትለኝ እኔ እና እሱ እሺ ብለናት ነው አልጋ room ይዞልኝ እኔን የሚያሳድረኝ። እና አደረስካት ወይ ስትለው አዎ አድርሻታለሁ ነበር የሚላት ማለት ነው። ከዛ በኋላ በቃ already እኔ እንደሄድኩ ነው እንትን የሚያውቁት ማለት ነው የእሱ ቤተሰቦች። ከዛ በኋላ ስራ መክፈታችን ምናምን የከተማው ሰው ሰማ፣ እነሱም አወቁ። መጣች ማለት ነው ሱቃችን መጣችና በጣም ተናገረችኝ። አሁኑኑ እቃሽን አዘጋጂ ይዤሽ ነው የሚሄደው፣ ገና ልጅ ነሽ፣ በዚህ እድሜያችሁ አትጋቡ ምናምን ስትለኝ እኔ አለቀስኩኝ ማለት ነው። እና በቃ ልጅነትም አለ ገብቶሻል። በቃ እኔ እሺ ቤተሰቦቼ ጋር እናቴ ጋር እሄዳለሁ ምናምን ስል እሱ ደግሞ እህቱን ጠርቶ አትሄጂም ምናምን ብላኝ እህትየው ከልክለኝ፣ ያው እናት ስለሆነች ታስባለች። ሁለታችሁም ልጅ ናችሁ፣ አንዳችሁ ቢያንስ በእድሜ መብለጥ አለባችሁ ምናምን ተብለን ከዛ በኋላ አትሄድም ምናምን ብላ እህትየው ምናምን አረጋግታኝ ምናምን ከዛ በቃ የኔም ቤተሰቦች አባቱም ሽማግሌ ላከ፣ ተጋባን ማለት ነው። ይሰማሻል እናቴ?
በስንት ዓመታችሁ ተጋባችሁ ማለት ነው? በ17?
አይ አይደለም፣ በቃ 16 አመት እኮ አንድ ወር ነው room ይዤ የተቀመጥኩት።
አመት አልቆያችሁም?
አይ አልቆየንም። አንድ ወር አልጋ ይዞልኝ።
በ17 በ16 ዓመት መፈራረም ይቻላል?
አይ በፊርማ ምናምን እኮ አይደለም። ምን ፊርማ?
አብራችሁ መኖር ብቻ ሽማግሌ ተልኮ።
ሽማግሌ ተላከ። በቃ እኔ ያለሱ መኖር አልችልም፣ እሷም ያለ እኔ መኖር አትችልም፣ እሱም ያለ እሷ መኖር አልችልም ተባብለን መኖር ጀመሩ ማለት ነው። እና አሁን ላይ ትልቅ ድርጅት፣ ያው ሶላሩ ትልቅ ድርጅት ቦታ አለኝ። ቤት ሰርተን፣ የራሳችንን ቤት ሰርተን
ሰርታችሁ ወይስ ተከራይታችሁ? ቤት መስራት ኢትዮጵያ ውስጥ ቀላል ነው እንዴ?
ነገርኩሽ። እሱ በጣም ጎበዝ ነው፣ ጠንካራ ነው። በጣም ከምልሽ በላይ ልጅነቱን ምናምን አይደለም። ቤተሰብም support አረገን፣ ሰርግ አንፈልግም ብለን ከዛ በኋላ በጣም ስራችንን አሰፋ ነው ማለት ነው።
ጎበዞች። እሺ።
እና ልጅም ስለነበርኩኝ 2 አመት ቆይቼ ነው ልጅ ራሱ የወለድኩትኝ። በቃ ቤተሰብም ገና ልጅ ነኛ በሰዓቱ፣ በዛ ሰዓት መውለድም አልችልም ነው። በቃ 2 አመቱ እንደምንም ጠንክረን እኔም እሱም፣ እሱ ገጠር ይሰራል፣ እኔ እዛ ሱቅ ሆኜ እሰራለሁ። ስራችን በጣም በሚገርም ሁኔታ በቃ ልጆች ናቸው ወይ እስከሚባል ድረስ በጣም ተቀየርን። ከዛ በኋላ ሰውነቴም ተቀየረ። Already ወደ ትልቅ ሰው የሚመስል አይነት አቋም ኖረኝ። እሱም already ተቀየረ ምናምን፣ ገብቶሻል። እና አሁን ላይ አራት ቤት አለን፣ ትልቅ ድርጅት አለን። ሁለቱም በእኔ ስም ናቸው፣ ሁለቱ በእሱ ስም ነው። ግን ምን መጣ? ሀብት ሲመጣ፣ ንብረት ሲመጣ፣ ያኔ አብረን ያሳለፍናቸው ነገሮች፣ ያኔ መስዋዕት የከፈልኩለት ትዳሬ cheating ተጀመረ። የዛሬ 5 ወር እንደዚህ cheat አድርጎብኝ በስልክ ነው፣ በአካል ምናምን I don't know፣ አላየሁም፣ በአይኔ አላየሁኝም። ያው በስልክ ሆነ ማለት በአካል እንደሆነ ነው assume የምታደርጊ። ልብ already ሸፈተ ማለት ነው። ከዛ የዛሬ 5 ወር እንደዚሁ ከሴት ጋር cheat ሲያደርግብኝ እንደዚህ በስልክ ይዤው ካደ ምናምን። ከዛ ግን አመነልኝና ይቅርታ ቤተሰቦቹ ምናምን የኔም ቤተሰብ እንትን ብለው ታረቅን ማለት ነው። ከዛ ይኸው ይሄ ልጅ አረገዝኩኝ። አሁን ባረገዝኩኝ በአምስተኛ ወር ደግሞ ማክሰኞ ቀን፣ ዛሬ ምንድነው፣ ሐሙስ ነው አይደል? ከትላንት ወዲያ ማለት ነው። እንደዚሁ ስልኩን በቃ አላምነውም ማለት በቃ ያኔ ስለጎዳኝ ድጋሚ ጎዳኛል ብዬ ስልኩን hack አድርጌ ፌስቡኩን እንትን ስል እንደዚሁ ከሴት ጋር ሲያወራ አየው ማለት ነው። አቡ ከዛ በቃ ጥሩ ስሜት አሁን ላይ
አይዞሽ።
እና አሁን እሱ አዲስ አበባ ነው ከአባቱ ጋር ማለት ነው። ማክሰኞ ስጠይቀው ግን ምንም አይነት ነገር በቃ ይቅርታ ምንም እንዳልተፈጠረ ምናምን ምናምን አባበለኝ ማለት ነው። ሴት ነሽ የሆነ በቃ እንትን ያለሽ ደካማ ጎንሽን እየተጠቀሙ እንትን ይላሉ። ገብቶሻል? አሁን ሀብት ሲመጣ እና
አይዞሽ። አንቺ ሀብታም ነሽ።
ራሴን ለማጥፋት መድኃኒት ገዝቼ
ከሱ ላይ
ሀብት አይደለም፣ ገብቶሻል?
ምን አከታተልሽ? ስልኩን hack ምን አስደረገሽ?
ስሚኝ፣ መድኃኒት ልገዛ ማለት ነው። መድኃኒት ልገዛ ሐኪም ቤት ሄጄ መጀመሪያ የውርጃ ኪኒን በሰው አስልኬ ማለት ነው። ከዛ ደግሞ እንደነገርኩሽ አራት ቤት አለን ብዬሻለሁ። አንደኛውን አልጨረስኩትም ቤቱ ማለት ነው። እና እዛ ውስጥ ገብቼ መጠጥ ገዝቼ በእውነት ትላንትና ራሴን ለማጥፋት ያላረኩት ጥረት የለም በእውነት።
የሁለት ልጆች እናት ሆነሽ ምን ሆንኩ ብለሽ ነው ራስሽ የምታጠፊው? የአራት ቤት ባለቤት፣ የሁለት ልጆች እናት፣ ስንት የሚበላው ያጣ፣ መታከሚያ ያጣ፣ አካሉ የጎደለ እያለ እ
Depression ይዞኛል፣ ጭንቀት ይዞኛል፣ እንቅልፍ አልተኛ 2 አመት ሆኖኛል ማለት ነው። ያን ራሱ አልተረዳኝም። እኔ ሀብት ምን አይደለም ብዬሻለሁ እኮ፣ ሀብት አይደለም። የሰው ልጅ ከምንም ነገር ጤናው ነው የሚያስፈልገው፣ ከምንም ነገር ሰላም ነው የሚያስፈልገው። ገብቶሻል?
ሰላምሽ እጅሽ ላይ ነው። ውድ አዳምጪኝማ። ለምን ከሱ ትጠብቂያለሽ? ለምን እሱ እንዲረዳሽ ትፈልጊያለሽ? ራስሽን ራስሽ ተረጂና የሚያስፈልግሽን ነገር ራስሽ ለራስሽ ስጪ። ይሄ ራስን አለመውደድ ነው። ሁሌ ከወንድ
እሱን እኮ ነው አሁን እኔ እኮ ለማማከር ብዬሻለሁ። ማለት family ያለኝ ስልሽ እህት ወንድም አይደለም፣ እኔ ያለኝ አክስቶች ምናምን ናቸው ያሉኝ ማለት ነው። አባቴ በልጅነቴ ነው ውጭ ሀገር የሄደው፣ ውጭ ነው የሚኖረው እና እናቴ ልጅ እንደዚህ ሰርቆባት ይዞባት ሄዶ አይምሯን ታማለች፣ ማዘሬ ማለት ነው። አራስ ልጅ ገና የ3 ወር ልጅ ይዞባት ነው የጠፋ አባቴ እና እናቴም ያው ታማሚ ናት ማለት ነው። ገብቶሻል? እና ጓደኛ የለኝም፣ ማማክረው ሰው የለኝም እና በቃ በጣም እወደዋለሁ፣ በጣም ነው የማፈቅረው። ልጅነቴ ነው፣ ያንን ማጣቴ ነው ያመመኝ። ያለሱ መኖር የማልችል አይነት ስሜት ከቶብኛል ውስጤ ማለት ነው። ለዛ ነው እንደዚህ የምልሽ እንጂ እኔ አጥቼ ምናምን ምናምን አይደለም። ግን ገንዘብ ምንም መፍትሄ ሊሆንሽ አይችልም። ሰው ነው የሚያስፈልገው። ለሰው ልጅ ሰው መድኃኒት ነው። አሁን እንደዚህ ስተነፍስ ለእኔ ይቀለኛል። ገብቶሻል? ምክርን ሳገኝ በምን አይነት መንገድ መሄድ እንዳለብኝ እረዳለሁ። ለዛ ነው አቡ።
Psychiatrist ጋር አትሄጂም ለምን? የስነ ልቦና
ሄጃለሁ። የዛሬ 5 ወር እንደዚህ አድርጎብኝ ብዬሽ ሄጃለሁ። ሰሚት maybe የምታውቁት ከሆነ እዛ ሄጄ አቡቹና ልጆቹ የሚባል የ psychiatrist አለና ምን አለኝ፣ በቃ አንቺ የሚያስፈልግሽ ብቻሽን እየተጎዳሽ ነው፣ በጣም ጥሩ ሴት ነሽ እና የሚረዳት ባሏን ብቻ የት አለ ባሏ ምናምን ያለው ማለት ነው። በቃ ባሏ ነው ለእሷ የሚያስፈልጋት መፍትሄው።
እንዴት ነው የሚያስፈልግሽ? አንድ ሰው
እንዴት ነው በራሴ መቆም የምችለው?
በቃ እንዲህ ነው ዶክተር የሚመክረው እንጂ ባሏ አለ ባሏን አምጡላት አይልም። የተማረ ዶክተር የሚለው ብቻሽን በራስሽ እንዴት ብቁ እንደምትሆኝ፣ ባልሽ መጣ ሄደ፣ በራስሽ እንዴት ደስተኛ እንደምትሆኝ ሊመክርሽ ይገባል እንጂ ባሏ ነው የሚያስፈልጋት ባሏን አምጡላት ባል ነገር ነው እሱ ራሱ።
እና እንዴት ነው አሁን እኔ ማለት ነው የማልጠቅም የማረባ አይነት ነው የሚመስለኝ፣ ገብቶሻል? ግን እኔ አሁን እንዴት ነው ቆሜ ራሴን ማጠንከር የምችለው? ለልጆቼ እንዴት ነው መኖር የምችለው? ገብቶሻል? ህይወት እኮ ይቀጥላል፣ በዚያ አይቆምም። ገብቶሻል? ገና ልጅ ነኝ፣ 27 አመት ማለት ልጅ ነኝ። እና እንዴት ነው ህይወቴን ማስቀጠል የምችለው? እንዴት ነው confidence ኖሮኝ ምንትን ማለት የምችለው ነው?
በመጀመሪያ ደረጃ አንዲት ሴት እናት ስትሆን ስለ ልጆቿ ኃላፊነት ሊሰማት ይገባል። የሁለት ልጆች እናት ሆነሽ፣ የ5 ወር እርጉዝ ሆነሽ፣ አራት ቤት እያለሽ፣ ሀብታም ሆነሽ አንድ ወንድ አልፈለገኝም፣ attention አልሰጠኝም፣ ትኩረት አልሰጠኝም ብለሽ ራስሽን ለማጥፋት መሞከርሽ በጣም ነገ ልጆችሽ አድገው ይሄንን ቢሰሙ በጣም የሚደብር ነገር ነው። ራስሽን ልትወጂ ይገባል ከምንም በላይ። አንቺ እዚህ ምድር ላይ ስትመጪ ስትወለጂ ራቁትሽን የተወለድሽው፣ ማንም አብሮሽ የተወለደ የለም። እሱ አብሮሽ የተወለደ አልተወለደም። የወለደችሽ እናትሽ እንኳን ማለት ነው አድገሽ ጥለሻት ወጥተሽ አይደል ያለሷ ኖረሻል አይደለም? ዛሬ 11 ዓመት አብረሽ የኖርሽው ወንድ ጣል ጣል አረገኝ ሌላ ሴት አወራ ብለሽ እንደዚህ ይሄ ምን መሰለሽ፣ ራስ ላይ አለመስራት፣ ራስን አለመውደድ። በቃ አሁን አንቺ 27 ዓመትሽ ማለት ሙሉ ሴት ነሽ፣ ትልቅ ሰው ነሽ። ራስሽ ላይ ነው መስራት ያለብሽ። ወንድ ይመጣል ይሄዳል። ይህን ያህል ለባል ማልቀስ፣ ለባል ራስን ማጥፋት፣ እንዴ ልጆቹ አያሳዝኑሽም? ወንድ ሄደ ብለሽ ራስሽን ለማጥፋት ስትሞክሪ ልጆችሽ አያሳዝኑሽም? ነገ የምታሳድጊያትን ሴት ልጅ ባልሽ ከተወሽ ራስሽን አጥፊ ነው የምታስተምሪያት? እናትሽ ለባል ባሏ ስለከዳት ራሷን አጠፋች የሚባል ነገር ልጅሽ አድጋ ስትሰማ አንገቷን አደፋ። በጣም ነው አንገቷን የምትደፋው። በጣም ነው የእናቷን ታሪክ ለሰው መንገር የሚያሳፍራት። ሄደ መጣ እጅሽ ላይ ካለ ተንከባከቢ፣ ጥሎ ከሄደ ይመቸው፣ እንዳትከተዩ። በቃ በርሽን ዘግተሽ ልጆችሽን ማሳደግ ነው። እንዴ ልጆቻችን እነሱ ሳይፈልጉ እኛ ፈልገን አምጥተናቸው እዚህ ምድር ላይ ምን በወጣቸው በእኛ እነሱ የሚሰቃዩት። በቃ ብር መጣ ተለወጠ፣ ይሄድ ይመቸው። አንቺ ስሪ፣ ምንድን ነው ስራ ስሪ። ገንዘብ አለሽ አይደል? የሆነ የምትወጂውን ነገር ኮርሱ ሰጪ እና የምትወጂውን ቢዝነስ ከፍተሽ make busy yourself። በቃ በዛ ቢዝነስ ራስሽን busy አድርጊ። በቃ ሌላ ተጣብሻለሽ። ገና ልጅ አይደለሽ? ገና 27 ዓመትሽ አይደል? ሰው በ47 ዓመቱ ሰው እየጠበሰ አይደል? Social media ላይ አታይ። ስለዚህ ፏ በይ፣ ውጪ ውጪ፣ ስሪ። ቤት መቀመጥ ራሱ depression ነው። ወጥተሽ ስሪ፣ ራስሽን ውደጂ፣ ራስሽ ላይ ስሪ። ሂጂ የስነ ልቦና ሐኪም አማክሪ። እንደዚህ የሚል ዶክተር የለም። ባሏን አምጡላት፣ ባሏ ነው የሚያስፈልጋት የሚል ዶክተር አይተንም ሰምተንም አናውቅም። ዶክተር በራስሽ እንዴት ብቁ እንደምትሆኚ ራስሽ ላይ እንድትሰሪ ነው እንጂ የሚመክርሽ ባል ላይ እንድትጣበቂ never። እንደዚህ የሚመክር የተማረ ዶክተር የለም። ይሄ የእንስሳ ዶክተር ነው መሰለኝ፣ አድር ነው አላውቅም። የሄድሽበት ዶክተር እንደዚህ ብሎ የሚመክር እና ራስሽን ውደጂ፣ ራስሽ ላይ ስሪ። በአጠቃላይ focus on yourself። በቃ ራስሽና ራስሽ ላይ ብቻ ትኩረት አድርጊ። ከዛ ደስታውን ታይዋለሽ። እኔ ራሴ ላይ ብቻ ትኩረት ማድረግ ከጀመርኩ በኋላ ምን አይነት ሰላም እንዳገኘው፣ ምን አይነት ደስታ እንዳገኘው ዓለምን ረስቼ ራሴ ላይ ትኩረት። በቃ ትናንትና ሀቢባ ምን አይነት ሰው ነበረች፣ ነገ ምን አይነት ሰው ነው የምትሆነው፣ ዛሬ ምን እየሆንኩ ነው? Focus on yourself። እርሺ ሁሉንም፣ ራስሽ ላይ ትኩረት አድርጊ። የምትፈልጊውን እንክብካቤ ባልሽ እንዲሰጥሽ ትፈልጊ የነበረውን እንክብካቤ ራስሽ ስጭ። ባልሽ አበባ ይገዛልሽ ነበር፣ ውጪና አበባ ገዝተሽ ለራስሽ አምጥተሽ በጠርሙስ ውሃ አድርገሽ አስቀምጪው ቤትሽ ውስጥ፣ ሳሎንሽ ላይ፣ መኝታ ቤትሽ ላይ አስቀምጪው። ባልሽ ምንድን ነው ሬስቶራንት ወስዶ ራት ይጋብዝሽ ነበር። ውጪ ፏ ብለሽ ውጪና ራስሽን ሬስቶራንት ሄደሽ ራት ጋብዢው። ምንድን ነው ያደርግልሽ የነበረው? ባልሽ ያደርግልሽ የነበረውን ነገር ሁሉ ለራስሽ ራስሽ አድርጊለት።
ባልሽ ይገዛልሽ የነበረውን gift ለራስሽ ራስሽ ግዢ። ደግሞ ልቅቅ አድርጊው ራስሽን። ከራስ በላይ ነፋስ። የዛኔ ከማንም ምንም አትጠብቂም። ለራስሽ ጥግ ድረስ ፍቅር የምትሰጪ ከሆነ ከማንም ፍቅር አትጠብቂም። በቃ ፍቅር ጠግበሻላ። ፍቅር የተራበ ሰው ነው እንደዚህ ሰው የሚለማመጠው። ፍቅር ለራሱ ጥግ ድረስ የሚሰጥ ሰው፣ ራሱን ጥግ ድረስ የሚንከባከብ ሰው ከማንም እንክብካቤ፣ ከማንም ትኩረት፣ ከማንም ስጦታ፣ ከማንም ፍቅር አይጠብቅም። በቂ ፍቅር ለራሱ እየሰጠ ነው። ልጆቻችንን ከልጅነታቸው ቆንጆ ነሽ ይገባሻል እያልን ካሳደግናት አንዱ መጥቶ ቆንጆ ነሽ ሲላት I know እናቴ እየነገረች ነው ያሳደገችኝ፣ አባቴ ቆንጅናዬን እየነገረ ነው ያሳደገኝ። ሰው ብርቁ አይደለም ቆንጆ ነሽ ስለተባለች ሄዳ አትለጠፍም ወንድ ላይ። ስለዚህ ከሰዎች የምጠብቁትን ነገር ለራሳችሁ ራሳችሁ ከሰጣችሁት ከሰው ምንም አትጠብቁ። እና ውዴ ለራስሽ ጊዜ ስጪ፣ ፍቅር ስጪ፣ ሁሉ ነገር ስጪ ለራስሽ። ከማንም ምንም አትጠብቂ። ከእሱ የምጠብቂውን ነገር ለራስሽ ራስሽ አድርጊለት። ይህንን ነው የምመክርሽ። ተረኛ ታካሚ ጨርሳለች። እሱ ታየኝ አራት ቤት እያለኝ ለወንድ ሳለቅስ by the way እኔ ታሪኩን ባላምንበትም ግን still እመክራለሁ። ሌላ ሰው ይሄ በዚህ ህይወት እያለፈ ያለ ሰው ሊኖር ስለሚችል ብዙ የማያሳምኑ ነገሮችን መሀል መሀል ላይ ገጥሞኛል፣ ግን አልከራከርም። ጸጥ ብዬ አዳምጥና እመክራለሁ። ለምን የሆነ ሰው እዚህ ጋር ከ5,000 ምናምን ሰው ውስጥ አንድ ሰው በዚህ ህይወት እያለፈ ሊሆን ስለሚችል ገባችሁ? ታየኝ አራት ቤት ኖሮኝ ባል ትዝ ሲለኝ ሄደ መጣ ብዬ እሱን ስከታተል እንዴ የሶስት ቤት የቤት ክራይ ለቅማለሁ፣ ቢዝነስ እጀምራለሁ፣ business ኤን branch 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 ከፍታለሁ። I'm busy፣ ጊዜ የለኝም። ቁጭ የባሌን ፌስቡክ hack አድርጌ የምጎረጉርበት